ሰላም እንደምን አላችሁ ውድ የዚህ YouTube ተከታታዮች። እንግዲህ በኩር YouTube ከተጀመረ ጥቂት ጊዜያት ቢሆንም ፕሮግራማችን ከአሁን በኋላ በየጊዜው እየተከታተልን እንደማቀርብላችሁ በዚህ አጋጣሚ ልነግራችሁ እፈልጋለሁ። ዛሬ አንድ ጓደኛ እና ወንድም አቅርቤያለሁና ከእሱ ጋር ስለ ክርስትናና የወጣትነት ወግ እናወጋለን። ስለዚህ ሁላችሁም እስከ መጨረሻ ድረስ እንድትከታተሉን እንጠይቃችኋለሁ። እንግዲህ ተመልካቾቻችን እንግዳዬ ቀርበዋሉና እንግዳዬ ራሳቸውን ያስተዋውቁንና ፕሮግራማችን እንቀጥላለን። ወደ እንግዳዬ ወስዳችኋለሁ።
እሺ፣ ሰላም እግዚአብሔር በያላችሁበት ይብዛላችሁ። ብዙዎቻችሁ እንግዲህ ታውቁኛላችሁ ብዬ አስባለሁ። በዚህ ቤት ተመላልሻለሁ ወይ ደግሞ እሳቸው እኔ ጋር ተመላልሰዋል። ስሜ ዲያቆን ካሳሁን ወይ ደግሞ ዲያቆን ካስሽ በመባል ነው የምታወቀው። እንግዲህ መምህሬ መምህር ኢዮብም እንግዳ አድርገው ስላቀረቡኝ እጅግ በጣም አመሰግናለሁ። አብረን እንቆያለን። ፍጻሜውን ሳታዩ እንግዲህ እንዳታሳልፉት። በዚህ አጋጣሚ ደግሞ ዩቱባቸውንም ምክንያቱም ለመልካም ነገር እንድንቀና መጽሐፍ ቅዱስ የሚያዛል እና ይህ ደግሞ ለመልካም ነገር የተዘጋጀ ወይ ደግሞ የተከፈተ ቻናል ነው እና subscribe በማድረግ እንድትተባበሯቸው በቅንነት ማለት ነው በዚሁ መልእክቴን አስተላልፋለሁ።
እንግዲህ መምህር እናመሰግናለን። እስቲ እቺን ውሃ ውሰዱልን እስቲ። ወደ ፕሮግራማችን ከመግባታችን በፊት የራሱን ያስተዋውቀዋሉ። እንግዲህ ዛሬ ልንወያይ ወይም ደግሞ ልናወጋ የፈለግነው ስለ ወጣት፣ አንድ ወጣት ክርስቲያናዊ ሕይወቱ ወይም የክርስትና ሕይወቱ ምን መምሰል አለበት? እንግዲህ ክርስትና ሕይወት ማለት ዓለምን ሁሉ ትተን ወደ ገዳም መግባት ሳይሆን ያለነው በዓለም ላይ ስንኖር ወጣት ምን መምሰል አለበት? ሕይወቱ፣ አካሄዱ፣ ሁሉ ነገሩ ምንድን ነው መምሰል ያለበት? እዚህ ላይ የሆነ አንድ ነገር ቢሉ።
እንግዲህ መልካም፣ እንግዲህ ስለ መልካምነት የምናወራው ከቤተክርስቲያናችን አንጻር ነው። እንደው ዛሬ ለዚች ቤተክርስቲያን መልካምነትን እናስተምራለን፣ ይልቁንም መልካም ሰዎች ትሆኑ ዘንድ ኑ እየተባለ ጥሪ እየቀረበ ነው ያለው እና ለወጣቶቹ እኔ ግርም ነው የሚለኝ። ምክንያቱም ይቺ ቤተክርስቲያን በመጀመሪያ ከሕፃንነታችን ጀምራ የምታውቀን ናት። ሴቶችን በ80 ቀን ወንዶችን በ40 ቀን ከአብራከ መንፈስ ቅዱስ ከማእከለ ዮርዳኖስ እንዲወለዱ ያደረገች፣ የሥላሴን ልጅነት የምታድላቸው ወይ ደግሞ የምትሰጣቸው። ምክንያቱም ወንጌላችን በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ ከስጋ የተወለደ ስጋ ነው ይላልና መንፈሳዊ ልደታቸውን እንዲያገኙ የምታደርግ ቤተክርስቲያን ናት። ስለዚህ አንድ ሕፃን በቤተክርስቲያናችን ውስጥ ሲያድግ መንፈስ ቅዱስ አድሮበት ወይ ደግሞ መንፈሳዊ ልደት ተወልደው ከስጋ ብቻ ሳይሆን ከመንፈስ ቅዱስም ተወልደው ነው የሚያድገው። ከዚያ በኋላ ቅድስት ቤተክርስቲያን የራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነገር አለ። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሏልና በየሰንበት ትምህርት ቤቱ እንዲሁም ደግሞ እግዚአብሔር ያደላቸው ደግሞ በአብነት ትምህርት ቤት የቤተክርስቲያንን ትምህርት እየተማሩ ያድጋሉ። ከዛ ውጭ ያለው ደግሞ ልክ መጥተው በጉልምስና ላይ ደግሞ ወይ ደግሞ በወጣትነት እድሜ ላይ ሲደርሱ ደግሞ በዚህ በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ እንዲህ ተብሎ ተጽፎልናል። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ይላል። ይህንን ቤተክርስቲያናችን ታስተምራለች። ወጣቶች ወደ ቤተክርስቲያን መጥተው መልካምነትን እንዲማሩ፣ መልካምነትን እንዲላበሱ፣ በመልካም ስነ ምግባር እንዲኖሩ፣ መጪው ደግሞ ሕይወታቸው ቀጣዩ ሕይወታቸው ምን መሆን እንዳለበት ቤተክርስቲያን በሰፊው አብራርታ ታስተምራቸዋለች ማለት ነው። ስለዚህ ዛሬ ከዚህ ቤተክርስቲያን እንደው ተነጥላችሁ ነው የመንፈስ ቅዱስን ልጅነት ያገኛችሁባትን ቤተክርስቲያን እንደው ትታችሁ ነው ሲባል ከመስማት በላይ የሚያሳፍር ነገር የለም ማለት ነው። የሚያሳፍር ነገር የለም። እውነት ለመናገር ከሆነ እንደው በኦርቶዶክስ ውስጥ ካደገ ወጣት በላይ መልካም ወጣት ይሆናል ተብሎ በዓለም አቀፍ ደረጃ ምን ይኖራል ብዬ አላስብም። ሰው በመንፈስ ቅዱስ አድጎ የሥላሴን ልጅነት አግኝቶ በቤተክርስቲያን ሲዘምር ሲያገለግል ኖሮ አሁን ግን ያ ልክ አይደለም፣ አግባብ አይደለም፣ ና ተመለስና እኔ መልካም ላድርግ የሚባለው ነገር ይህ ሽንገላ ነው፣ ሽንገላ ነው ወይ ደግሞ እንደው ቃሉን እንደ መሸንገል ነው የሚቆጠረው ማለት ነው። እና ወጣትነት ሕይወት በዓለም ላይ የኖሩ በወጣትነት እድሜ ከእግዚአብሔር ጋር መኖር ይቻላል። ለምሳሌ በዚህ በሉቃስ ወንጌል ምዕራፍ 16 ቁጥር 8 ላይ ሄዳችሁ ስትመለከቱት እስመ ውሉደ ዚህ ዓለም ይጠበቡ እምውሉደ ብርሃን በዓለሙ ነው የሚለው። ከብርሃን ልጆች ይልቅ የዚህ ዓለም ልጆች ጠቢባን ናቸው ነው የሚለው። እንደው የብርሃን ልጆች የተባሉት እነማን ናቸው ቢባል እንደነ ጻድቁ አባታችን አቡነ ተክለ ሃይማኖት፣ አቡነ ገብረ ቅዱስ ያሉ ሁሉን ነገር ትተው እኛ ግን ሁሉን ትተን ተከተልንህ እንዳለ ቅዱስ ጴጥሮስ ሁሉን ነገር ትተው እግዚአብሔርን የተከተሉ ማለት ነው። እኛ ግን በዓለም ውስጥ ያለነው ሰዎች ከእግዚአብሔር ጋር መኖርን ካወቅንበት ከነዛ ከብርሃን ልጆች ይልቅ ጠቢባን ነን ማለት ነው። ስለዚህ አንድ ወጣት በዓለም ላይ እየኖረ ወይ በትዳር ሕይወት እየኖረ ስራውን እየሰራ ስጋዊ ምግቡን ወይ ደግሞ ስጋዊ ፍላጎቱን እያሟላ ለመንፈሳዊ ሕይወትን መትጋት ካለበት እሱ ጠቢብ ነው ማለት ነው። ይህንን ደግሞ የኛ ቅድስት ቤተክርስቲያን በደንብ ታስተምራለች። በደንብ አድርጋ።
እግዚአብሔር ይስጥልን ወንድማችን ዲያቆን ካስሽ በደንብ አድርገው ስለ አንድ ወጣት በሕይወት ውስጥ ምን ማድረግ እንዳለበት፣ ተጨማሪ ደግሞ ቅድስት ቤተ ክርስቲያን ከጥንትም ጀምራ ራሷ ፕሮጀክት ቀርጻ ሰንበት ትምህርት ቤትን መስርታ አብነት ትምህርት ቤቶችን መስርታ ልጆችን ወጣትን እንዴት እንደምታስተምር፣ ዛሬ ወጣትነት ወይም ደግሞ ወጣትን በምክንያት መሰብሰብ ሆን ብሎ እምነቷ ላይ ያለን ጥላቻ ለማሳየት እና ብዙ ነገሮች የሚያደርጉትን ነገሮችን በደንብ አድርጎ ወንድማችን ዲያቆን ካስሽ አብራርቶልናል እና ወደ ሌላኛው ጥያቄ እንገባለን። ሌላኛው ጥያቄ በብዛት የምናየው ወንድም እህቶቻችን በብዛት ደግሞ እህቶቻችን በስደት ሀገር በሩቅ ምስራቅ በብዛት ነው በህይወታቸው የሚያሳልፉት እና ለዚች ሀገር ለቅድስት ቤተክርስቲያንም የጀርባ አጥንት ናቸው። ሁላችንም የምናውቃቸው በኢኮኖሚ ያላቸውን ከዛች በጭንቅ በመከራ ብዙ ነገሮችን ሰርተው ብዙ መከራዎች አሉት እና በዛ በስደት ሀገር በሰው ሀገር ሰዎች በማያውቁት ቋንቋ እንደፈለጉ ነገሮች እያደረጓቸው ግን ለሀገራቸውም ለእምነታቸውም ደጀን ናቸው። በጣም ብዙ ጊዜ ግን ምስጋና የላቸውም። ሁለተኛ ደግሞ ከዛ ሀገር ከመጡ በኋላ ወደዛ የስደት ሀገር ተመልሰው የመጡት ነገሮች ምንም ስራ ላይ ሳይውል ለፍቶ የደከሙት ነገር ዋጋ መና ቀርቶ ተመልሶ ወደ ስደት እድሜያቸውን ሙሉ በስደት የሚያሳልፉ በብዛት ወጣቶች እህቶቻችን አሉና ለነዚህ ምን ያስተላልፋሉ? ለነዚህ ደግሞ ምንድነው ማድረግ ያለባቸው? ኢኮኖሚያቸውን ለእናትና አባት ይልካሉ። አባትና እናት እንግዲህ ሁሉም ባይሆኑም አንዳንዶቻቸው ለቤተሰቦቻቸውን ወይም ደግሞ ልጆቻቸውን ንብረት አጥፍተው የሆነ ነገሮች ካለቀ በኋላ ሲመጡ ተመልሶ ወደ ስደት፣ አንዳንዶቹ ደግሞ በወንዶች ወይም ደግሞ እየታለሉ በጣም ብዙ ነገሮች ይደርስባቸዋል እና ለዚህ እዛ ያሉት እውነትም የቤተክርስቲያን ልጆች የሆኑት እና ተጨማሪ ደግሞ ለእነዚህ ወጣቶች ምንድን ነው መልእክት የሚያስተላልፉት? በደንብ የሚያዩ እንግዲህ ብዙ እህቶች አሉት፣ በብዛት በስደት ሀገር ለሚኖሩ ብዙ እህቶች አሉት እና በጣም በምክር በብዙ ነገሮች ብዙ ጊዜ ይሰራሉ እና እስቲ ለነዚህ ልጆች አንድ ላይ ጠቅለል አድርገው ለሁሉም መልስ ለመስጠት አይል እዚህ ላይ እስቲ ምን ምክር ይሰጣሉ? በብዛት በሩቅ ምስራቅ ላሉት እህቶቻችን።
እሺ መልካም። እንግዲህ ከመጽሐፍ ቅዱስ አንጻር ስጋዊ ስደትን ለሁለት ከፍለን ነው የምናየው። አንደኛው ስደት በዚህ በመጽሐፈ ሩት ከምዕራፍ 1 ጀምሮ የተጠቀሰው ስደት አለ። ሩት ከባሏ ከአቤሜሌክ እና ከሁለት ልጆቿ ጋር ወደ ሞዓብ ሀገር ተሰዳ እንደነበር በረሃብ ምክንያት በችግር ምክንያት ባለችበት ሀገር ረሃብ ደርሶ ችግር ደርሶባት እንደተሰደደች፣ ነገር ግን በተሰደደችበት ሀገር የከፋ ነገር እንዳገኛት ነው መጽሐፍ ቅዱስ የሚነግረን። ሁለቱ ባለቤቷን አቤሜሌክን ሁለቱን ልጆቿን በዛ አጥታ መጨረሻ ላይ እንደውም ስትመለስ ወደ ሀገሯ እንዴት ኑኃሚን ብላችሁ ትጠሩኛላችሁ? እኔ ሙሉ ሆኜ ከቤት ወጥቼ ጎድዬ ነው የገባሁት በጎደሎ የተመለስኩኝ ብላ እግዚአብሔርን ያማረረች ነው በራሷ የተበሳጨችበት የተማረረችበት ጊዜ አለና፣ ሁለተኛው ደግሞ በዚህ በኦሪት ዘፍጥረት ምዕራፍ 36 ላይ የምናየው ዮሴፍን እናገኘዋለን። መልካም ስደት ማለት ነው። ሰዎች እንደው ወንድሞቹ በቅናት ተነሳስተውበት በ20 ብር ቢሸጡትም በሄደበት ሀገር ላይ ነግሶ መጨረሻ ላይ የገዛ ወንድሞቹ ስንዴ ልመና እሱ ጋር እንደሄዱ መጽሐፍ ቅዱስ ይነግረናል። ስለዚህ በስደት ዓለም ላይ ስንኖር ሁለት ነገር አለ ማለት ነው። አንደኛው ተሳክቶለት በስኬት መመለስ፣ ሁለተኛው ደግሞ ተጎሳቁሎ መመለስ አለ። እንደው እግዚአብሔር ይህንን አያሰማንና ማለት ነው። እኔ አሁን መጽሐፍ ቅዱሳዊ ምሳሌ ነው እየተናገርኩኝ ያለሁት እና ስለዚህ በስደት ዓለም ስንኖር እንግዲህ አንዳንድ ጊዜ የተሰደድንበት ሀገር በተለይ የሩቅ ምስራቅ ሀገር ያስታውቃል። እንደው የክርስትና ሃይማኖትም ያልተስፋፋበት፣ ሕዝቡም በብዛት በሌላ ሃይማኖት ውስጥ የሚገኝ ሕዝብ ነው። ይህንን ስናስብ እግዚአብሔር በዛ ሀገር ላይ እንደሌለ አድርገን ልንስል እንችላለን። ስለማይመለክ በዛ ስፍራ ላይ ስሙ ስለማይነሳ ማለት ነው። ነገር ግን በልባችን ማሰብ ያለብን ከእግዚአብሔር ባህሪያቶች መካከል አንዱ ምሉዕ በኩለሄ ነው። እግዚአብሔር በሁሉም ቦታ ያለ ነው አምላካችን። እዚህ ጋር አለ እዛ ጋር የለም ተብሎ የሚወሰን አይደለም። ምንም እንኳን እዛ ያሉ ሕዝቦች ስሙን ባያውቁትም እግዚአብሔር ግን እዛ አለ። ቅዱስ ዳዊት በመዝሙር 139 ቁጥር 7 ላይ እኮ አቤቱ እኔ ከፊትህ ወዴት እሸሻለሁ አለ። ወደ ሰማይ ብወጣ ሰማይ ያንተ ዙፋን ነው፣ ወደ ምድርም ደግሞ ብመጣ ምድር የእግርህ መረገጫ ናት፣ ወደ ጥልቁም ብወርድ አንተ በዛ አለህ አለ። ስለዚህ እግዚአብሔር የሌለበት ስፍራ የታጣበት ስፍራ የለም ማለት ነው። ስለዚህ በሁሉም ሰዓት በሁሉም ቦታ ሁሌ ዘላለማዊ የሆነውን አምላክ በስደት ዓለም ውስጥ ምን ማድረግ አለብን? ተስፋ ማድረግ አለብን። የመጀመሪያው አምላኬ ሆይ አካሄድን ከእግዚአብሔር ጋር ማድረግ፣ የስደቴን መጨረሻ አሳምርልኝ። ትላንትና እኔ ከቤት ስወጣ እንባቸውን እየጠረጉ የሸኙኝን እናት አባቶቼን አሁን ደግሞ የደስታ እንባ እኔ በሰላም በስኬት ገብቼ እንዲያለቅሱ አድርግልኝ ብሎ ዘውትር አካሄድን ከእግዚአብሔር ጋር ማድረግ ያስፈልጋል። የመጀመሪያው ይሄ ነው። በሄድንበት ቦታ ሁሉ ምን ማድረግ አለብን? አካሄዳችንን ከእግዚአብሔር ጋር ማድረግ አለብን። ከእግዚአብሔር ጋር ጉዟችንን መንገዳችንን ከእግዚአብሔር ጋር ማድረግ አለብን። ድንግል ማርያምን የአምላክን እናት የመስቀል ስር ስጦታ የሆነችውን እናታችንን የመንገዳችን ስንቅ ማድረግ ያስፈልጋል። ያ ሲሆን ስጋዊም በረከት ነፍሳዊም በረከት እናገኝበታለን። ምክንያቱም ከእግዚአብሔር ጋር መኖር በሁለቱም መክበር ነውና። ስለዚህ ወንድም እህቶቻችን በዚህ ልታውቁበት ይገባል። ሌሎቹ አሁን እኔ በስደት ዓለም ለሚኖሩትን ሰዎች የታዘብኩትኝ እዚህ ሀገር ቤት እያሉ ቤተክርስቲያን በራቸው ላይ ሆነው የማይሳለሙ ሰዎች እዛ ሲሄዱ ግን ስደት ብዙ ነገር ያስተምራቸዋል። እዚህ ጋር እናት የለች፣ ወንድም የለ፣ አባት የለ፣ ማን የለ። ሲጨንቃቸው ወዴት ይጮኻሉ? ወደ እግዚአብሔር ነው። ለወደፊትም ለምትሰደዱት አሁንም ለተሰደዳችሁት ግን እኔ የማስተላልፍላችሁ መልእክት ቢኖር እግዚአብሔር የመጀመሪያ የመጨረሻ አማራጫችን ነው መሆን ያለበት። ሲጨንቀን ብቻ መሆን የለበትም። ስለዚህ ከመሰደዳችሁ በፊትም ሕይወታችሁ ሙሉ ከእግዚአብሔር ጋር መሆን መቻል አለበት የመጀመሪያው። ሲቀጥል በዛም ደግሞ በስደት ወራት እግዚአብሔር በቦታ ስለማይገደብ አብሮን ይሄዳል፣ አብሮን ይጓዛል። ከችግር ከመከራ ሁሉ ምንድነው ይታደገናል፣ የሰራነው ሁሉ ይባረካል ማለት ነው። እና አንዳንዶቹ ደግሞ እዛ ሆኖ ለፍተው ጥረው ግረው መጥተው እዚህ ሲመጡ ደግሞ ልክ በቃ የዓለም ገንዘብ በሙሉ እጃቸው ላይ እንደገባ አድርጎ የሚቆጥሩ፣ ገንዘብን በየቦታ የሚበትኑ፣ ጭራሽ ትላንትና የነበሩበትን ሕይወት ያንን ስደቱን አስቸጋሪውን መከራው ረስተው ይልቁንም በቃ ከመንፈሳዊ ሕይወት ወደ ዘፈን ሁላ መጥተው በየጭፈራ ቤቱ ብር የሚበትኑ ሰዎች አሉ። ገንዘቡ ሲያልቅ ደግሞ እግዚአብሔር ማማረር ይመጣል። ያ እንዳይሆን አሁንም ምን ማድረግ አለብን? ጥንቃቄ ማድረግ ያስፈልጋል። ጥንቃቄ ማድረግ ያስፈልጋል። ለእያንዳንዱ ለምናደርገው ነገር ያለ ምክንያት እውነት ምክንያታዊ ምክንያቱም ደግሞ ስጋዊ መሆን የለበትም፣ መንፈሳዊ ምክንያት ሊኖረው ይገባል። እንደው ይህንን ባደርግ በመንፈሳዊ ሕይወቴ ምን ያደርግልኛል፣ አሊያም ደግሞ በስጋዊ እስካደረግኩኝ ከመንፈሳዊ ሕይወቴ ጋር ይጣላል አይጣላም የሚለውን መጀመሪያ ቀድመን ልናስብበት ያስፈልጋል። ሁለተኛ ብዙዎች እንደምታወቀው እንግዲህ የሀገራችን ነባራዊ ሁኔታ ነው እና አንድ ሰው እንደው ሀገር ለቆ ሲወጣ ቢሊዮነር እንደሚሆን አድርገው የሚስሉ ሰዎች አሉ። በቃ ሄደ፣ ከሀገር ወጣ፣ ተሰደደ፣ የትም ሄደ፣ ኤርትራ ሄድ፣ ሱዳን የሚግባ ቢሊዮነር ነው። በቃ ያ ሰው አይደለም መምህራችን፣ በቃ ቢሊዮነር ነው፣ እንደ ቢሊዮነር ነው የሚታየው። እና ከዛ በኋላ የሌለው ፍቅር እዚህ ሀገር ውስጥ ያለው ደግሞ ምን ያህል ፍቅር ይዘዋል፣ ስሜታዊ የምንለው ማለት ነው።
አዎ፣ ከሚለብሱት አልባሳት ወይም ደግሞ ከሚያሳዩት act ኦች ነው የሚሳቡት።
ያ ነው
ለዛ የመጡበት ዓላማ ይልቅ ወይም ደግሞ ለሚወጡበት ዓላማ ይልቅ እነሱ የሚሳቡት ያ ለጊዜያዊ የሚታየው ለዛ ቁሳቁስ ብዙ ጊዜ
ስሜታዊ ቁሳዊ ፍቅር ነው የምንለው፣ ቁሳዊ ፍቅር ነው። እና ከዛ በኋላ ቤት በኩል ያችን ሴት ወይ ደግሞ ያንን ወንድ ማጥመድ እንዳለባቸው ያ ሴጣናዊ ምታታዊ ነገር ይገልጽላቸዋል ማለት ነው። እና ከዛ በኋላ አፈቀርኩልሽ፣ ሞትኩልሽ፣ አበድኩልሽ፣ እንደውም ከአንቺ ከተለየው እኔ የምሞትበት ሰከንድ መቁጠር ይጀምራል።
እስከ ማለት ድረስ ማለት ነው። ለምን ብዙ ሰዎችን እንሰማለን እና እኔ ይሄንን ፍቅር አለው፣ ፍቅር አለው። መጀመሪያ እውነት ለመናገር ከሆነ ፍቅር የሚጠይቀው በእግዚአብሔር ነው፣ በእግዚአብሔር ፈቃድ ነው። እና ከዛ በኋላ ምንድን ነው በቃ ልብ የሰዎችን ልብ የመሳሳት ነገር አለ፣ ትኩረት የመሳብ። ከዛ በኋላ ወንድም እህቶቻችን እዛ ሆነው የሰሩትን በል ቤት ሰርቼ እጠብቅሻለሁ፣ መኪና ገዝቼ እጠብቅሻለሁ፣ እንደዚህ አድርጌ እጠብቅሻለሁ፣ እንደዚህ እሆንልሻለሁ እየተባለ ብዙ እህት ወንድሞቻችን አልቅሰዋል።
ትላንትና ትላንትና የማያውቋት፣ ትላንትና ምንም ብሏት ለማያውቅ ዛሬ ብቻ በሚዲያ ስላያት፣ እሷ አምሮላት የሆነ ነገር ለብሳ ብቻ ስላያት እና በሚዲያ ብቻ ስላያት እንደዚህ በብዛት የሚያታልሉ ወንዶች ስላሉ እነዚህ አይነቱን እንዴት ነው ማወቅ ያለባቸው?
ዛሬም እያለቀሱ ነው።
በብዛት እህቶቻችን እንደዚህ አይነቱ ነገር መቼም ስንዴ ውስጥ እንክርዳድ አለ፣ እንክርዳድ ውስጥም ስንዴ አለ እና ስንዴውን እንክርዳድ እንዴት ነው መለየት ያለብን? ይሄን እስቲ የሆነ በደንብ አድርጎ ቢያብራሩልን።
እኔ በመጀመሪያ እግዚአብሔር መጠጊያችን መሆን አለበት ነው የመጀመሪያው። በቃ እግዚአብሔር መጠጊያችን። እኔ እንደው በመጠበቂያ ግንብ ላይ ሆኜ እጠብቅሃለሁ ነው ያለውና አሁን እግዚአብሔር በቃ በመጠበቂያ ግንብ ላይ ዕንባቆም ነው ያለው እና እግዚአብሔርን መጠበቅ ነው። እኔ ስላልኩኝ ወይ ደግሞ አንዳንድ ጊዜ ማፍቀር ስላለብን ብቻ ነው የምናፈቅረው፣ ማግባት ስላለብን ብቻ ነው የምናገባው፣ መውለድ ስላለብን ብቻ ነው የምንወልደው። በዚህ ውስጥ ፈቃድ እግዚአብሔርን ሳንጠይቅ ማለት ነው። ይህ ጉዞ ደግሞ የተገታ ነው የሚሆነው፣ ፍጻሜው አያምርም። ስለዚህ እኔ መጀመሪያ ራሴን፣ ህይወቴን፣ ሙሉ አካሌን አሳልፌ ለወንድ ልጅ ወይ ደግሞ ለሴት ልጅ ሳይሆን ለእግዚአብሔር ነው መስጠት ያለብኝ። ለምን መጽሐፍ ቅዱስም የሚነግረን ይሄ ነው። መልካም የሆነ ነገር፣ መልካም ልጅ፣ መልካም ትዳር፣ ሁሉ ነገር ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ስለዚህ እኔ አምላኬ ሆይ የሚበጀኝን፣ የሚፈይደኝን፣ ለእኔ የሚጠቅመኝን ሰው ስጠኝ ብዬ ወደ እግዚአብሔር በማለቅስበት ሰዓት እርግጠኛ ነኝ፣ እናምናለንም፣ አምላካችን የታመነ ነው። ለማይሆን ሰው አሳልፎ አይሰጠንም። ለሚከዳ፣ ገንዘባችንን ለሚበዘብዝ፣ ይልቁንም ለሌላ ትዳራችን እንደ አንዳንድ ጊዜ እኮ ብዙ እህቶቻችን እኮ ቆመው ቀርተዋል። እንዴት አድርጌ ወንድ ልመን ብለው ማለት ነው። በሁለት ሶስት ወንዶች ተሸውደው ተበልተው ምን ብለው፣ በዚህ መንገድ አይሆንም። ገንዘብን አይቶ የመጣ ነገር ሁሉ መጨረሻው አያምርም። ገንዘብ እኮ መጥፎ ነው። ይሁዳን እስቲ እናንሳው። ከሚወደው እንደው ከዋለበት ውሎ ካደረበት አድሮ ካስተማረው ጌታ እንዲሁም ደግሞ ከወንድሞቹ ከቅዱሳን ሐዋርያት እኮ የለየው 30 ብር ነው። በገንዘብ ላይ የተመሰረተ ነገር ጥሩ አይደለም። በመጀመሪያ ደረጃ ለምሳሌ እንደው በአንድ ወገን ገንዘብ ያለው እንበል ወይ ደግሞ ሴቷ ገንዘብ አላት እንበል፣ እንደው ፍቅሩ እንኳን እውን ሆኖ ያ ሰው ቢወድ እኮ የሆነ በገንዘብ ላይ የተመሰረተ ነገር መቀዝቀዙ አይቀርም። መጨረሻ ላይ እኮ መወቃቀስ አለ። ምን ይዘህ መጣ? ምንድን ነው ያዝከው? አንተ እኮ ባዶ እጅህን መጣ እኮ። ያ ፍቅር ሲያልቅ መወቃቀስ ይመጣል። ስለዚህ ያ ሲሆን ያ ፍቅር ባላንሳዊ የሚሆነው በመንፈሳዊነት የተመረኮዘ፣ በእግዚአብሔር ስጋና ደም ላይ የተመረኮዘ፣ መንፈሳዊ ሕይወታችንን የሚዳስስ ፍቅር ሲሆን ያ የጸና ፍቅር ይሆናል። ጉልበት ያለው ፍቅር ይሆናል። የሚብረከረክ ፍቅር አይሆንም። ስለዚህ ሁላችንም ምን ማድረግ አለብን? መጀመሪያ በሁሉም ነገር ላይ የእግዚአብሔርን ፈቃድ መጠየቅ ያስፈልጋል። ፈቃድ እግዚአብሔርን ማግኘት ያስፈልጋል። ፈቃድ እግዚአብሔርን ካላገኘን አስቸጋሪ ነውና ነው። ስለዚህ ራሳችንን የምንጠብቀው በመጀመሪያ ራስን እጠብቃለሁ ችግር የለውም እለየዋለሁ ብለን ሳይሆን እግዚአብሔር ሆይ አንተ ጠብቀኝ፣ ለማይሆን ነገር አሳልፈህ አትስጠኝ፣ አካልን፣ ሰውነቴን፣ ሕይወቴን ለአንተ ሰጥቻለሁ በማለት ነው። ከዚህ አንጻር ቢሆን መልካም ነው ብዬ አስባለሁ።
አዎ፣ ስጦታ ሁሉ የሚሰጠው እግዚአብሔር ነው እና ነገሮችን ሁሉ ልክ ወንድማችን ዲያቆን ካስሽ እንዳለው ከእግዚአብሔር፣ ሁለተኛ ደግሞ ስሜታዊ አለመሆን ነው አይደለ መምህር? ስሜታዊ አለመሆን፣ የሆነ ለምናደርገው ነገሮች ፍቃደ እግዚአብሔር አለበት ወይ በትዕግስት መጠበቅ። እግዚአብሔር አንድ ነገርን ሲሰጠን አንደኛ በዛ ሰዓት ስለሚያስፈልገን ሊሰጠን ይችላል። ሁለተኛ ደግሞ ያ ነገሮች እንድንጠብቅ እኛን ትዕግስት ሊያሳየን ይሆናል። ሶስተኛ
አባቶቻችን ራሱ ምንድነው የሚሉት? የጅብ ችኩል ቀንድ ይነክሳል ማለት ባይቸኩል ኖሮ ወይ ታፋ ያገኝ ነበር፣ ምርጥ ስጋው ያጋጥም ነበር።
እውነት ነው።
ቀንድ ምን አለው? አሁን ስለሚቸኩል ነው።
ቀንዱ ላይ አያርፍም ነበር። ስለዚህ አዎ፣ እግዚአብሔር ላይሰጠን ያ ሰውዬ የማያስፈልገን ከሆነ ወይም ደግሞ ያ ትዳር የማያስፈልገን ከሆነ እግዚአብሔር ይሄ ለአንተ አይሆንም ብሎ ሊከለክለን ይችላል።
ነው አንቸኩል።
ስለዚህ መምህራችን እንዳሉት መቸኮል በጣም አያስፈልግም። ለሁሉ ነገሮች እግዚአብሔርን በጸሎት መጠየቅ፣ እግዚአብሔርን ፍቃድ መጠበቅ፣ ተጨማሪ ደግሞ እግዚአብሔር ሕይወት ይሄ ነው ካለ፣ ሕይወትሽ ይሄ ነው ካለ ምንም ቢሆን ምንም ቢፈጠር አይቀርም። ለምን? የእግዚአብሔር ቃል የሚጠፋ፣ የሚታጠፍ፣ የሚያልፍ አይደለም። ሁሉም በጊዜውና በሰዓቱ ይሆናል። ስለዚህ ሁላችንም ተስፋችን በማን ላይ መሆን አለበት? በእግዚአብሔር ላይ መሆን አለበት።
ወኢዜኒ መኑ ተስፋዬ አኮኑ እግዚአብሔር ይላል ቅዱስ ዳዊት። አሁንስ ተስፋዬ ማን ነው ይልና እግዚአብሔር አይደለምን? አዎ፣ ተስፋችን እግዚአብሔር ነው።
ሁላችንም ተስፋችን ማድረግ ያለብን እግዚአብሔርን ነው። እግዚአብሔርን ከፊት ለፊታችን ማስቀደም አለብን። እግዚአብሔርን ከፊት ለፊት ካላስቀደምነው መንገዳችን ሁሉ ቀና አይሆንምና ሁሌ በስሜት አንጓዝ። ሁሌ እኛ ብቻ ያሰብነው፣ እኛ የመረጥነው ብቻ አንበል። እግዚአብሔር መርጦልኛል ወይ? ይሄን እግዚአብሔር ፈቅዷል ወይ? ፈቃደ እግዚአብሔር አለበት ወይ ማለት ሁላችሁም እንዳትዘነጉ። እንግዲህ ለዛሬ ይዘንላችሁ የቀረብነው ወግ ይሄ ነው። ቁጥር 2 ይቀጥላል። እስካሁን ድረስ ከኛ ጋር ለነበራችሁት ውድ የዚህ ዩቱብ ተከታታዮች ከልብ እናመሰግናችኋለን። ይህ ፕሮግራም ይቀጥል የምትሉ ከሆነ ደግሞ share፣ copy link፣ subscribe ማድረግ እንዳትረሱ። እንግዲህ ዲያቆን ወንድማችን ዲያቆን ካስሽ ሰዓትን መስዋዕት አድርገህ ከኛ ጋር የወጣቶች ወግ ላይ በመቅረብ ከልብ እናመሰግናለን። በክፍል 2 ከእንግዶቻችን ጋር እንመለሳለን። ከልብ እናመሰግናለን። የመጨረሻ ማስተላለፍ የሚፈልጉ መልእክት ካለ እንዲያስተላልፉልን።
እንግዲህ ቅድም ብዙ መልእክት ተናግረናል። አሁን እንግዲህ በመጀመሪያ ስላዳመጣችሁን እናመሰግናለን። ያው አላዳመጣችሁንም፣ ገና እየተቀረጸ ነው። እንደምታዳምጡን ተስፋ ስላለን ነው እና እንደምታዩት ይህንን ፕሮግራም እና ስለዚህ ይቀጥላል። በቀጣዩ ደግሞ ሌላውን በጥልቀት መጽሐፍ ቅዱሳዊ ዳሰሳ አድርገን ስለ ሕይወት ላይ እንደዚህ ወግ እናደርጋለን። መንፈሳዊ ወግ ነው እና ይህን እናስቀጥላለን። ከዛ በተጨማሪ ግን በርቱ። ማናችሁም ይህንን ቪዲዮ የምታዩት አምላከ ቅዱሳን ቅዱስ እግዚአብሔር ከእናንተ ጋር ይሁን። በሕይወታችሁ ውስጥ እግዚአብሔር ግባ። በሕይወታችሁ ውስጥ ሰዎችን ጣልቃ አታስገቡ። ሰዎች ሕይወታችሁ እንዲረበሽ፣ የጠለለው ሕይወታችሁ እንዲደፈርስ ያደርጋሉና እግዚአብሔር ግን ንጹሕ ነፃ ባህሪ ነውና የተቀደሰ ንጹሕ የሆነ ቅዱስ የሆነ ሕይወት ይሰጣችኋልና በእግዚአብሔር ላይ እንድትመረኮዙ ይሄ መልእክቴ ነው። አምላከ ቅዱሳን ከእናንተ ጋር ይሁን። የድንግል ማርያም ምልጃ አይለያችሁ። የመላእክት ጥበቃ ከሁላችንም ጋር ይሁን። እጅግ እንወዳችኋለን፣ እናመሰግናለን። እግዚአብሔር ያክብርልን። አምላከ ቅዱሳን ይጠብቅልን። አመሰግናለሁ።
አሜን። እግዚአብሔር ይስጥልን። ሁላችሁም ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልን። እግዚአብሔር ያክብርልን።